السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኡሙ አብደላ YouTube channel ተከታታይ ውዶች እንዴት ናችሁ? حبايب እኔ ሰላም ነኝ الحمد لله رب العالمين። ኢንሻአላህ መልእክት ለሀጅና ኡምራ አድራጊዎች ቁጥር 1 ከሚለው አነብላችኋለሁ። ባላህ ፈቃድ። ቢስሚላህ። የአላህን ፍቅርና ውዴታ በመሻት ብቻ በፍጹም ቅንነትና ታማኝነት ኢኽላስ ሊፈጸሙ ይገባል። አላህ እንዲህ ብሏል፣ وما أمروا إلا ليعبدوا الله مخلصين له الدين። አላህን ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሆነው ሊገዙት እንጂ አልታዘዙም። አልበይና ቁጥር 5። የመልእክተኛው ሰለላሁ ዐለይሂ ወሰለም ሱና በተመለከተ መልኩ መፈጸም ይኖርባቸዋል። ነብዩ እንዲህ ሲሉ ተናግረዋል። መን አመለ አሚለ ለይሰ ዐለይሂ አምሩና ፈሁወ ረድ። የኛ በጎ ፈቃድ የሌለበትን ተግባር የፈጸመ ተግባሩ ተቀባይነት የለውም። ቡኻሪ ሙስሊም። መልእክተኛው ሰለላሁ ዐለይሂ ወሰለም ሀጅን በተመለከተ ሲናገሩ እንዲህ ብለዋል። ኹዙ አኒ መናሲከኩም፣ የሀጅ ክንውናችሁን ከኔ ተማሩ። ሙስሊምና አቡ ዳውድ። የእኔን የአፈጻጸም ስርዓት ተከተሉ፣ አዲስ ነገር አትፍጠሩ፣ ቢዲአ አትጨምሩ ማለታቸው ነው። አንድ ሰው ሀጅና ኡምራ በተሟላና ውብ በሆነ መልኩ ፈጸመ የሚባለው የነብዩን የአፈጻጸም ስልት ሲከተል ብቻ ነው። የነብዩን የአፈጻጸም ስልት ከተከተለ የአላህን ውዴታ ይጎናጸፋል፣ ለወንጀሉም ምህረት ያገኛል። አላህ እንዲህ ብሏል፣ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና ኃጢአቶቻችሁንም ይምራልና። አልኢምራን ቁጥር 3። የሀጅን ክንውን ከመጀመሪያው በፊት የአፈጻጸም ስርዓቱ ዑለሞችን፣ የዲን ምሁራንን በመጠየቅ የማወቅ ኃላፊነት አለብዎት። ከዚህች አጭር መልእክት ውስጥ የሀጅና ኡምራን አፈጻጸም ስርዓት በአጭሩ አሰፍሬያለሁ። ለማስታወስ ያክል ዝርዝር አፈጻጸሙን በተመለከተ በዘርፍ የተከተቡ መጽሐፍቶችን ያንብቡ። የኡምራ አፈጻጸም ስርዓት። አንደኛ፣ ከሚቃቱ ኢህራም ከሚደረጉበት ቦታ ላይ ሲደርሱ ከቻሉ ከጀናባ ከሚታጠቡበት መልኩ ይታጠቡ። ከዚያም የኢህራም ልብስዎን ነጭ ሽርጥና ነጭ ኩታ ይልበሱ። ሴት ልጅ መሸፈን ያለባትን የአካል ክፍሏን እስከሸፈነችና ከወንዶች ጋር እስካልተመሳሰለች ድረስ ያሻትን መልበስ ትችላለች። ከዚያም ለበይክ ኡምራ፣ አቤቱ ጌታዬ የኡምራን ስርዓት ለመፈጸም ተገኝቻለሁ ይበሉ። የጉዞ ስርዓት ለመፈጸም ተገኝቻለሁ ይበሉ። የጉዞ ዓላማው የኡምራ ጉዞ ከሆነ ከዚያም በሚከተለው መልኩ ተልቢያ ያድርጉ። አቤቱ ጌታዬ፣ አቤቱ አቤቱ አገር የለህም፣ ምስጋና ተገቢነቱ ለአንተ ነው። የጸጋዎች ሁሉ ምንጫቸው አንተ ነህ፣ ንግስናም የአንተ ብቻ ነው፣ አጋር የለህም። መካ እስኪደርሱ ድረስ ተልቢያ ያብዙ። መካ እንደደረሱ በካዕባ ዙሪያ ጠዋፍ ጉብኝት በማድረግ የኡምራን ስርዓት ይጀምሩ።
ሁለተኛ፣ መካ እንደደረሱ ካዕባን ይጎብኙ። ሰባት ዙር በሀጀረል አስወድ ጀምረው በርሱ ያጠናቅቃሉ። ከዚያም ከመቃሙ ኢብራሂም በስተኋላ በኩል ከቻሉ ወደሱ ቀረብ ብለው ካልቻሉ ደግሞ በሩቁም ቢሆን ሁለት ረክዓዎችን ይስገዱ። ሶስተኛ፣ ሁለቱን ረክዓዎች ሰግደው እንዳጠናቀቁ ወደ ሶፋ በመውጣት በሶፋና መርዋ መካከል ሰባት ጊዜ ይሩጡ። የኡምራ ሩጫ በሶፋ ጀምረው መርዋ ላይ ያጠናቅቃሉ። አራት፣ ሩጫውን እንዳጠናቀቁ የራስዎን ጠጉር ሙሉ በሙሉ ያሳጥሩ። ይህ የኡምራዋ መቋጫ ይሆናል። ከዚያም ኢህራም መፍታትና የዘወትር ልብስዎን መልበስ ይቻላል። አምስት፣ የመጡት የሐጅን ጉዞ ብቻ ለመፈጸም ከሆነ ለበይክ ሐጅን፣ አቤቱ ጌታዬ የሐጅን ስርዓት ለመፈጸም እዚህ ተገኝቻለሁ ይበሉ። ከዚያም የመጨረሻውን የጠጠር ውርወራ ስርዓት ጀመረተል አቀባ እስኪወረውሩ ድረስ ተልቢያ ያብዙ። ከአላህ ቤት ቤቱላህ እንደደረሱ ካዕባን ሰባት ጊዜ ይጎብኙ። ይህ ጉብኝትዎ የመግቢያ ጉብኝት ጠዋፈል ቁዱም ይባላል። በሶፋና መርዋ መካከል የሩጫን ስርዓት ከውነው ከሆነ ለሐጅ በቂው ነው። ጠጉርዎን አያሳጥሩ። የኢድ ዕለት እስኪፈቱ ድረስ በኢህራም እንደጸኑ ይቆያሉ። ስድስት፣ ሐጅና ዑምራን በማጣመር የመፈጸም ዓላማ ካለዎ ለበይክ ዑምረተን ሐጀን፣ አቤቱ ጌታዬ የሐጅና የዑምራን ስርዓት ለመፈጸም እዚህ ተገኝቻለሁ ይበሉ። የመቋጫውን የጠጠር ውርወራ ስርዓት እስኪፈጽሙ ድረስ ከተልቢያ አይቦዝኑ። ከዛ በኋላ የሐጅን ተግባር ብቻ የሚያከናውን ሙፍሪድ የሚፈጽመውን ይፈጽማሉ። የሐጅ ክንውኖች፦ አንደኛ፣ በወርሃ ዙል ሂጃ ውስጥ በስምንተኛው ቀን ረፋድ ላይ ሙተመቲዕ ከሆኑ ካረፉበት ቦታ ላይ ሆነው ኢህራም ያድርጉ። ከቻሉ ሰውነታቸውን ይታጠቡ፣ የኢህራም ልብስዎን ይልበሱ። ለበይክ ሐጀን፣ አቤት ጌታዬ የሐጅን ስርዓት ለመፈጸም ተዘጋጅቻለሁ ይበል። የመጨረሻውን የጠጠር ውርወራ ስርዓት እስከሚፈጽሙ ድረስ ከተልቢያ አይቦዝኑ። ቃሪን ሐጅና ዑምራን በጣምራ የሚያከናውኑ ወይም ሙፍሪድ የሐጅ ስርዓት ብቻ የመፈጸም ዓላማ ያለው ከሆኑ በመጀመሪያው ኢህራምዎ ላይ እንዳሉ ይቀጥሉ። ከዚያም ወደ ሚና ይንቀሳቀሱ። ሚና ላይ ዙሁርን ሁለት ረክዓ፣ ዐሱር ሁለት ረክዓ፣ መግሪብ ሶስት ረክዓ፣ ኢሻ ሁለት ረክዓ፣ ፈጅርን ሁለት ረክዓ በወቅታቸው ይስገዱ። የአረፋ ዕለት ዙልሂጃ 9ኛው ቀን ፀሐይ ስትወጣ ተልቢያ እያደረጉ ወደ አረፋ ይንቀሳቀሱ። አስርን አሱርን ከዙሁር ጋር በማጣመር ይስገዱ። ሁለቱንም ሁለት ሁለት ረክዓ በአንድ አዛንና በሁለት ኢቃም፣ ከእነርሱ በፊት በኋላ ወይም በመካከላቸው ሱና ሶላቶችን መስገድ አያስፈልግም። ፀሐይ እስክትጠልቅ ድረስ አረፋ ላይ ይቆዩ።
ዱዓና ዚክር ያብዙ። ፊትዎን ወደ ቂብላ በመመለስ ከአረፋ ክልል ውስጥ መግባትዎን ያረጋግጡ። ፀሐይ ከመጥለቋ በፊት ከስፍራው እንዳይንቀሳቀሱ። ፀሐይ ከጠለቀች በኋላ ወደ ሙዝደሊፋ በእርጋታ ይንቀሳቀሱ። መግሪብና ኢሻን በማጣመር ይስገዱ። በአንድ አዛን እና በሁለት ኢቃማ መግሪብን ሶስት፣ ኢሻን ደግሞ ሁለት ረክዓ። ሌሊቱን በዚክር፣ በሶላት ወይም በሌሎች የኢባዳ ተግባሮች ማሳለፍ የለብዎትም። ፈጅርን እዛው ሙዝደሊፋ ላይ ይስገዱና የፀሐይ መውጫ እስኪቃረብ ድረስ ጊዜውን በዚክርና በዱዓ ያሳልፉ። የፀሐይ መውጫ ሲቃረብ ተልቢያ እያደረጉ ከሙዝደሊፋ ወደ ሚና ይንቀሳቀሱ። ሚና እንደደረሱ ተከታዮችን ተግባራት ያከናውኑ። የመጨረሻው የጠጠር ውርወራ ስርዓት ጀመረተል አቀባ ይወርውሩ። በሰባት ጠጠሮች አስከታትለው እያንዳንዱ ጠጠር ለየብቻው ይወርውሩ። አንድ ጠጠር በወረወሩ ቁጥር ተክቢራ አላሁ አክበር ይላሉ። ይህ ለመካ ይበልጥ ቅርብ የሆነው ጀመራ ነው። ለድሆች ሀዲ ይረዱ፣ ከስጋው ይመገቡ፣ ለድሆች ያከፋፍሉ። ሀዲ ለሙተመቲዑ እና ለቃሪን ግዴታ ነው። ጠጉርዎን ይላጩ ወይም ያሳጥሩ። መላጨቱ በላጭነት አለው። ሴት ልጅ የጣት ጫፍ ያክል ማሳጠር ይጠበቅባታል። እነኝህን ሶስት ተግባራት ያከናውናሉ። መጀመሪያ ጠጠር ውርወራ ረሚ፣ በመቀጠል እርድ፣ በመጨረሻም ከቻሉ ጠጉርዎን መላጨት ቅደም ተከተላቸው የሚያስከትለው ችግር አይኖርም። የውርወራ ስርዓቱን ከፈጸሙና ፀጉርዎን ከተላጩ ወይም ካሳጠሩ በኋላ ከኢህራም ይፈታሉ። ይህ የመጀመሪያው መፈታት ይሆናል። ልብስዎን ይለብሳሉ። ወደ መካ ይወርዱና የሀጅ ጠዋፍ ጠዋፈል ኢፋዳ ያድርጉ። ሙተመቲዕ ከሆነ በሶፋና መርዋ መካከል የሀጅ የሩጫ ሰዕይ ክንውን ይፈጽሙ። በዚህም በሁለተኛው ጊዜ ይፈታሉ። ሀጅ ላይ እርም የተደረጉ ነገሮች ሁሉ። ሙፍሪድ ወይም ቃሪን ከሆኑ ግን የአላህን ቤት ይጎብኙ። በሶፋና በመርዋ መካከል የሰዕይ ስርዓት ከመግቢያ ጉብኝትዎ ጠዋፈል ቁዱም ላይ ያልፈጸሙ ከሆነ ይፈጽሙ። ጠዋፍና የሰዕይ ስርዓት ካከናወኑ በኋላ ወደ ሚና ይንቀሳቀሱ። 11ኛውንና 12ኛውን ሌሊት ሚና ላይ ያሳልፉ። ሶስቱንም የጠጠር ውርወራ ስርዓቶች ጀመራት በ11ኛውና በ12ኛው ቀን እኩለ ቀን በኋላ ይፈጽሙ። በመጀመሪያው የውርወራ ስርዓት ጀመራተል ኡላ ይጀምራሉ። ለመካ ያለው ርቀት ከሌሎች ይበልጣል። ከዚያም የመካከለኛውን ቀጥሎ የመጨረሻውን የውርወራ ስርዓት ያከናውኑ። እያንዳንዳቸው በተከታታይ በሚወረወሩ ሰባት ሰባት ጭንጫዎች መከናወን አለባቸው። እያንዳንዱ ጠጠር በወረወሩ ቁጥር ተክቢራ እያደረጉ ጠጠር መወርወር አለባቸው። ኢንሻአላህ እዚህ ላይ ይበቃኛል ውድ እህቶቼ። በቀጣይ ጊዜ ደግሞ ቀጣዩን ባላህ ፈቃድ ያነብላችኋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።